ሰላም በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች፣ አሁን የማቀርብላችሁ ከመምህራችን በተጠየቅነው መሰረት እኔም ከሊቃውንት ጠይቄ ከመጻሕፍት አንብቤ የተረዳሁትን አቀርብላችኋለሁ። የመጀመሪያው ጥያቄ ጳጉሜ ማለት ምን ማለት ነው ይላል። ጳጉሜ ማለት ኤጳጉሜኔ ካለው የግሪክ ቋንቋ የወጣ ሲሆን ይህም ወደ ግዕዝ ሲለወጥ ጳጉሜን ይሆናል። ጳጉሜን ማለት ተረፍ ወይም ትርፍ ማለት ነው። ይህም ትርፍ ወይም ተረፍ የተባለበት ምክንያት ከዓመቱ ወይም ከ12ቱ ወራት ውስጥ ከሚገኘው ካልኢት ሳልሲት ተጠራቅማ የምትገኝ 5 ቀን 6 ቀን የምትሆን ትርፍ በመሆኗ፣ ማለትም እንደ ሌላኛው ወር 30 ቀን ባለመሆኗ ትርፍ ትባላለች ማለት ነው። ቀጥሎም እንደኛ 13ኛ ወር ያላቸው ሀገራት አሉ፣ ካሉስ እነማን ናቸው ለሚለው እንደኛ 13ኛ ወር ያላቸው ሀገራት አሉ። ከእነርሱም መካከል ግሪክ ኦርቶዶክስ፣ እንዲሁም ራሽያ፣ ቢዛንታይ፣ አርመን የመሳሰሉት ሀገራት እንደኛ 13ኛ ወር አላቸው ማለት ነው። ቀጥሎም ጳጉሜ 5፣ 6 እንዲሁም 7 ስትሆን እንዴት ይወጣል፣ አወጣጡ እንዴት ነው ለሚለው ጳጉሜ 5፣ 6፣ 7 ስትሆን አወጣጡ የመጀመሪያው 5 ስትሆን የሚለውን እናያለን። ይህም ጳጉሜ 5 ስትሆን አወጣጡ አንድ ቀን 24 ሰዓት ከ52 ካልኢት ከ31 ሳልሲት ነው። እንግዲህ በአንድ ቀን ውስጥ 52 ካልኢት ካለ በአመት ውስጥ ያለውን ካልኢት ለማወቅ 52 ካልኢት ሲባዛ በ360 እናደርገዋለን። 52 ካልኢት ሲባዛ በ360 ስናደርገው የሚሰጠን 18,720 ይሰጠናል። 18,720 የሰጠን ካልኢት ነው። እንግዲህ ይህንን ደግሞ ወደ ሴኮንድ መቀየር አለብን። ስለዚህ 18,720 ካልኢት የሆነውን ሲባዛ በ24 ስናደርገው 449,280 ይሰጠናል። 449,280 የሰጠን ይህ ሰከንዱ ነውና ይህንን ደግሞ ወደ ደቂቃ መለወጥ አለብን። ይህንን ወደ ደቂቃ ለመለወጥ እንግዲህ 449,280 ሲካፈል ለ60 እናደርገዋለን። በዚህን ጊዜ የሚሰጠን 7488 ይሰጠናል። ይህ ደቂቃው ነው። 7488 የሰጠንን ደግሞ ወደ ሰዓት እንቀይረዋለን። ይህንንም 7488 ሲካፈል ለ60 ስናደርገው 124 ቀሪ 8 ይሰጠናል። 124 ቀሪ 8 የሰጠንን ደግሞ አሁንም ወደ ቀን እንለውጠዋለን። ይህም 124 ሲካፈል ለ24 ስናደርገው፣ ምክንያቱም አንድ ቀን 24 ሰዓት ነውና፣ ስለዚህ 124 ቀሪ 8 ሲካፈል ለ24 ስናደርገው 5 ቀን ይሰጠናል ማለት ነው። ስለዚህ ጳጉሜ 5 መሆኗ ይህ ነው። ሌላው ጳጉሜ 6 መሆኗ አወጣጡ እንዴት ነው ለሚለው ጳጉሜ 6 ስትሆን አወጣጡ እንግዲህ በአመት ውስጥ 300 በፀሐይ አቆጣጠር 365 ቀን ከ15 ኬክሮስ እንዲሁም ከ6 ካልኢት አለ። ከ365 ቀን ከ15 ኬክሮስ ከ6 ካልኢት ካለ እንግዲህ ይህንን ማለትም ጳጉሜ 6 ስትሆን ለማግኘት እንግዲህ ጳጉሜ 6 የምትሆነው በ4 ዓመት አንድ ጊዜ ነው። እንግዲህ 52 በአንድ ቀን ውስጥ 21 ደቂቃ ትርፍ አለ። በአንድ ቀን ውስጥ 21 ደቂቃ ትርፍ ካለ የወሩን ለማግኘት 21 ሲባዛ በ30 ስናደርገው 630 ደቂቃ ይሰጠናል። 630 ደቂቃ የሰጠንን ደግሞ ወደ ምን እንቀይረዋለን? ይህንን ወደ አመት፣ ማለትም በአመት ውስጥ 12 ወር ከመስከረም እስከ ነሐሴ ያለው 12 ወር ነውና ይህንን ለማግኘት ይህ ማለትም የሰጠንን 630 ሲባዛ በ12 ስናደርገው 7560 ይሰጠናል። 7560 የሰጠንን ደግሞ አሁን ይህንን ወደ ሰዓት እንቀይረዋለን። ወደ ሰዓት ስንቀይረው 7560 ሲካፈል ለ60 ስናደርገው 126 ይሰጠናል። 126 የሰጠንን ደግሞ ወደ ቀን ስንቀይረው 126 ሲካፈል ለ24 ስናደርገው እንግዲህ በአንድ ቀን ውስጥ አንድ ቀን 24 ሰዓት ነውና 126 ሲካፈል ለ24 ስናደርገው የሚሰጠን 5 እለት ወይም 5 ቀሪ 6፣ ይህም ማለት 5 እለት ከቀሪ ከ6 ሰዓት ቀሪ ይሰጠናል። ይህም 6 ሰዓት 5 6 ስላልሞላ ይህንን ለማግኘት 5 ቀሪ 6 ከሰጠን እንግዲህ ጳጉሜ 6 የምትሆነው በ4 ዓመት አንድ ጊዜ ነውና ስድስትን ሰዓትን ወስድና በአራት እናባዛዋለን። 6 ሲባዛ በ4 24 ይሰጠናል። 24 ሰዓት ማለት ደግሞ አንድ ቀን ነው። ስለዚህ አንድ ቀን እና እንዲሁም 5 ቀን ተደምሮ 6 ቀን ይሆናል። ስለዚህ ጳጉሜ በ4 ዓመት አንድ ጊዜ 6 መሆኗ ምስጢሩ አወጣጡ ይህ ነው ማለት ነው። ቀጥሎም ጳጉሜ 7 መሆኗ አወጣጡ እንዴት ነው ቢሉ ጳጉሜ 7 መሆኗ አወጣጡን ስንመለከት እንግዲህ ጳጉሜ 7 የምትሆነው ከ600 ዓመት አንድ ጊዜ ነው። ጳጉሜ 7 የምትሆነው ከ600 ዓመት አንድ ጊዜ ከሆነ እንግዲህ የምናገኘው እንግዲህ በፀሐይ አቆጣጠር 365 ቀን ከ15 ኬክሮስ ከ6 ካልኢት ካልነ እንግዲህ ስድስቱን ካልኢት እንወስድና 6 ሲባዛ በ600 እናደርገዋለን። በ600 ያደረግንበት ምክንያት ከ600 ዓመት አንድ ጊዜ ነው ጳጉሜ 7 የምትሆን። ስለዚህ 6 ሲባዛ በ600 ስናደርገው 3600 ይሰጠናል። ያ 3600 የሰጠንን ደግሞ ወደ ኬክሮስ ስንለውጠው 3600 ሲካፈል ለ60 ስናደርገው ይህ የሚሰጠን 60 ኬክሮስ ነው። 60 ኬክሮስ ማለት አንድ ዕለት ነው። አንድ ዕለት ማለት 24 ሰዓት ነው። ስለዚህ ጳጉሜ 7 መሆኗ ምስጢሩ ይህ ነው ማለት ነው። ሌላው አጼ ናኦድ ከእመቤታችን ከቅድስት ድንግል ማርያም ጋር የተነጋገሩት ነገር ምንድን ነው ለሚለው፣ አጼ ናኦድ ከእመቤታችን ቅድስት ድንግል ማርያም ጋር የተነጋገሩት ነገር እመቤታችን ቅድስት ድንግል ማርያም ተገልጻ አጼ ናኦድን በተገለጸችለት ጊዜ እርሱ ማለትም አጼ ናኦድም እንዲህ ሲል ጠይቋታል። ስለ ጳጉሜ ልረዳ እወዳለሁ አላት። በዚህን ጊዜ እርሷም የጠየቋትን የማትነሳናትና እንደዚህ ብሎ በጠየቃት ጊዜ ጳጉሜ ከዓመቱ ማለትም ከ12 ወራት ተጠራቅማ የምትገኝ 5 ቀን እንዲሁም 6 ቀን 7 ቀን እንደምትሆን ነግራ አስረድታቸዋለች ማለት ነው። ስለዚህ አጼ ናኦድ የጠየቋት ስለ ጳጉሜ ማጠርና መርዘም ጠይቀዋታል ማለት ነው። ቀጣይኛው ጥያቄ አንድ ኬክሮስ በሰዓት ሲለካ ስንት ይሆናል ይላል። አንድ ኬክሮስ በሰዓት ሲለካ ስንት ይሆናል ለሚለው እንግዲህ አንድ ኬክሮስ መጀመሪያ 24 ደቂቃ ነው። ይህንን ወደ ሰዓት ለመቀየር አንድ ሰዓት 60 ደቂቃ ነውና 24 ደቂቃ የመጣውን ደግሞ ወደ ሰዓት ለመቀየር ሲካፈል ለ60 እናደርገዋለን። በዚህን ጊዜ 24 ሲካፈል ለ60 0.4 ሰዓት ይሰጠናል ማለት ነው። ይህ አንድ ኬክሮስ 0.4 ሰዓት ይሆናል ማለት ነው። ቀጥሎም ደግሞ አንድ ሳልሲት፣ አንድ ሳልሲት፣ አንድ ካልኢት፣ አንድ ሳልሲት፣ አንድ ራብዒት፣ አንድ ሐምሲት፣ አንድ ሳድሲት በሰዓት ሲለኩ ስንት ይሆናል ለሚለው እንግዲህ አንድ የመጀመሪያው ካልኢት ነው። አንድ ካልኢት በሰዓት ስንለካው መጀመሪያ እንግዲህ አንድ ካልኢት 24 ሰከንድ ነው። አንድ ሳልሲት ደግሞ አንድ ሳልሲት 0.4 ሰከንድ ነው። እንዲሁም አንድ ራብዒት ደግሞ 0.006 ሰከንድ ነው። ቀጥሎም ደግሞ አንድ ሐምሲት 0.00001 ሰከንድ ነው። እንዲሁም ደግሞ አንድ ሳድሲት 0.0 እያለ ከነጥብ በኋላ አምስት ዜሮዎች ሆኖ መጨረሻ ላይ 16 ብሎ ይህ ሰከንዱ ነው ማለት ነው። ይህም የየራሳቸው አቆጣጠር አለው። ቀጥሎም በፀሐይና በጨረቃ አቆጣጠር የዓመቱ ቀናት ስንት ይሆናል ለሚለው በፀሐይና በጨረቃ አቆጣጠር የዓመቱ ቀናት ስንመለከት እንግዲህ በፀሐይ የመጀመሪያው 365 ቀን ከ15 ኬክሮስ ከ6 ካልኢት ይሆናል። ይህ የፀሐይ አቆጣጠር ሲሆን በጨረቃ አቆጣጠር ስንት ይሆናል ለሚለው 354 ቀን ይሆናል። ቀጥሎም በከዋክብት አቆጣጠር ደግሞ 360 ቀን ይሆናል። ይህ የየራሳቸው አካሄድ ስላላቸው ነው። ቀጥሎም የየራሳቸው አካሄድ ስላላቸው ነው። ቀጣይኛው ደግሞ ጳጉሜ 3 ቀን የሚታሰቡ በዓላት ማን ማን ናቸው ለሚለው ጳጉሜ 3 ቀን የሚታሰቡ በዓላት ጦቢትና ጦቢያ ይታሰባሉ። እንዲሁም መልአኩ ቅዱስ ሩፋኤል እንዲሁም ካህኑ መልከ ጼዴቅ ይታሰባሉ ማለት ነው። በጳጉሜ ለምን እንጠመቃለን ለሚለው በጳጉሜ የምንጠመቅበት ምክንያት እንዲሁም በዚች ማለትም በወርሃ ጳጉሜ የተጠመቀ ሁሉ ከኃጢአቱ ስለ ኃጢአቱ ይደመሰስለት ኃጢአቱ ይጠፋለታልና አንድም በጳጉሜ በዚህ ምክንያት ሰው ሁሉ ይጠመቃል ማለት ነው። ቀጥሎም ጳጉሜ የዕለተ ምጽአት በጳጉሜ ለምን ትታሰባለች ለሚለው ዕለተ ምጽአት በጳጉሜ የምትታሰብበት ምክንያት አንደኛ ጳጉሜ የአሮጌው ዓመት ማለትም የቆየው የአሮጌው ዓመት መጨረሻ የአዲሱ ዓመት መንደርደሪያ ናት። ዕለተ ምጽአትም የዓለመ ስጋ መጨረሻ የዓለመ ነፍስ መጀመሪያ ናት። አንድም ጳጉሜ ስንመለከት እንግዲህ ጳጉሜ ወደ በጋ መግቢያው ናትና ይህም ጎርፉ ዝናቡ የሚቀልባት ናት። ዕለተ ምጽአትም ግብረ ስጋ ግብር ማለትም የስጋ ግብር የምንለው መራብ መጠማት ቀርቶ አለመራብ አለመጠማት የሚሆንበት በመሆኑ ጳጉሜ በዕለተ ምጽአት በዚህ ምክንያት ትታሰባለች ማለት ነው። ሌላው እንግዲህ በዚህ ዕለት ማለትም ጳጉሜ 3 ቀን ከሚታሰቡት መካከል አንዱ ቅዱስ ሩፋኤል ይታሰባል። ይህም ሩፋኤል ማለት ፈታሔ ማለት ነው። ፈታሔ ማኅፀን ማለት የእንስሳትንም የሰውንም ማኅፀን የሚፈታ ማለት ነው። አንድም ሩፋኤል ማለት መስተፍሥሒ ማለት ነው። ይህም ልቦናን ደስ የሚያሰኝ ማለት ነው። አንድም ሩፋኤል ማለት ዐቃቤ ኆኅት ማለት ነው። ይህ እንግዲህ በዚህ ዕለት ማለትም ጳጉሜ 3 ቀን መልአኩ ቅዱስ ሩፋኤል የሚታሰብበት ቅዳሴ ቤቱ የተከናወነበት ዕለት ነው። ይህም በጳጉሜ 3 ዕለት በእስክንድሪያ ሀገር ማለትም የእስክንድሪያው ሊቀ ጳጳስ አባ ቴዎፍሎስ ይባላል። እንግዲህ ይህ ማለትም አባ ቴዎፍሎስ የተሰኘው ሊቀ ጳጳስ ሁል ጊዜ ይመኘው ነበርና ይህንንም ምኞቱንም አንድ እልአርታ የምትባል ሴት ነበረች። እሷም ማለትም እልአርታ የተባለች ከባሏ የወረሰችው ብዙ ገንዘብ ነበረ። ይህንንም ገንዘብ ማለትም ከእርሱ ከባሏ የወረሰችውን ገንዘብ ለሱ ምኞት ማሳኪያ ይሆን ዘንድ ወደ እርሱም ዘንድ ሂዳ በእሱ ቤት አንጻር ያለውን ኮረብታ አስቆፈረችለት። በዚህን ጊዜ ሶስት ድስት ወርቅ ተገኘ። ሶስት ድስት ወርቅ በተገኘ ጊዜ አንዱን ድስት ወርቅ አብያተ ክርስቲያናትን፣ ይህ ማለትም የእስክንድርያው ሊቀ ጳጳስ አባ ቴዎፍሎስ አብያተ ክርስቲያናትን አሳንጾበታል። ከዚህም መካከል አንዱ ቅዱስ ሩፋኤል ነው። ቅዱስ ሩፋኤል በዚህን ዕለት ማለትም በዚህ በአባ ቴዎፍሎስ ምክንያት ታንጿል። ከዚህም በኋላ ይህ ማለትም የቅዱስ ሩፋኤል ቤተ ክርስቲያን የታነጸው በዘባነ አንበሪ ላይ ነበረና በዚህም ቦታ ስለታነጸ ሰይጣን ለምቀኝነት አያርፍምና ከዕለታት አንድ ቀን ወደዚያ መጥቶ ማለትም ወደዚያ በዘባነ አንበሪ ማለት በደሴት ላይ ታንጾ ነበርና ቤተ ክርስቲያኗን አናወጣት። በዚህን ጊዜ በውስጡ ያሉ ሕዝቡ እንዲሁም ካህናቱ ወደ እግዚአብሔር ወደ ቅዱስ ሩፋኤል ጮሁ። በዚህን ጊዜ ቅዱስ ሩፋኤል መጥቶ ያንን ማለትም አንበሪውን አውጥቶ በሰይፍ ቆርጦ ገሎታል። እንዲሁም ከዚህም በኋላ ያቺ ቤተ ክርስቲያን በቅዱስ ሩፋኤል ስም የታነጸችዋ ቤተ ክርስቲያን እንዳትናወጥ እንዳትንቀሳቀስ ያጸናበት ዕለት በመሆኑ ጳጉሜ 3 ቀን ይታሰባል ማለት ነው። እንግዲህ የመልአኩ ጳጉሜ 3 ቀን መልአኩ ቅዱስ ሩፋኤል ይችን ቤተ ክርስቲያን ያጸናበት ቅዳሴ ቤቱ የተከናወነበት በመሆኑ ይታሰባል። የቅዱስ ሩፋኤል ረድኤቱ ይደርብን።
መድኃኒት ለሀገር ውሉድነ በሥርዓ ዘተሐጽኖ ውሉድነ በሥርዓ።